በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በመንፈስ ቅዱስ በያላችሁበት ይድረሳችሁ። እንግዲህ አምላካችን ቅዱስ እግዚአብሔር በሰጠን በዚህ ሰዓት የአምላካችንን ሕያው ቃል እንነጋገራለን። የዘላለም አምላክ በዘላለም ምክሩ በዘላለም ቅዱስ መንፈሱ በኩል ቃሉን በሕያውነት አደላድሎ እንዲሰጠን አጭር በመንፈስ ሆናችሁ አብረን እንጸልያለን። በሰማያት በክብር ያለህ አባታችን አምላካችን የሁላችን እረኛ ቅዱስ እግዚአብሔር ሆይ እናመሰግንሃለን፣ እጅግ አድርገን እናመሰግንሃለን። ጻድቅ አባት እግዚአብሔር ሆይ በዚህ ሰዓት ለእኔና ይህንን ያንተ የሆነውን ቅዱስ ቃል እግዚአብሔር ሆይ ለሚሰሙ ሁሉ ከቅዱስ መንፈስህ እግዚአብሔር ሆይ እንድታካፍለን እንለምንሃለን። እግዚአብሔር አምላካችን ሆይ ይህንን አገልግሎት በሚከታተሉ ሁሉ ላይ ያለመከልከል ሕያው መንፈስህ ልጅህን ክርስቶስን በማብራትና በማብራራት በመግለጥ እንዲያግዛቸው እንዲያግዘን እንማልድሃለን። ማለዳ ማለዳ የሆን አዲስ የሆንከው አባት ቅዱስ እግዚአብሔር ሆይ እንግዳን አዲስን ነገር ደግሞ በልባችን ውስጥ እንድትጽፍ ጌታ ሆይ ሕያው የሆነውን ያንተን መልእክት ተቀብለን ማረፍ እንድንችል ጸጋህ ይርዳን። አምላካችን እግዚአብሔር በክርስቶስ ኢየሱስ መስቀል ላይ የሰራኸው ዘላለማዊና መለኮታዊ ስራ በእያንዳንዱ ትውልድ ልብ ላይ እንድትስለው፣ በእያንዳንዱ ትውልድ ልብ ላይ እንድታትመው እለምንሃለሁ። ሁሉ ሲሆን ክብር ለአንተ ብቻ ይሁን፣ ሕያው በሆነው በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላካችን ለዘላለም የተመሰገነ ይሁን። እንግዲህ በዚህ ሰዓት፣ በዚህ ወቅት፣ በዚህ ጊዜ የአምላካችን የእግዚአብሔርን ቅዱስ ቃል ስንካፈል ወቅታዊ የሆነ ወይም ደግሞ ከሀገራችን ከኢትዮጵያ ባህል አንጻር ወይም ደግሞ ከኢትዮጵያ ታሪክም አንጻር ሀገራዊ የሆነ የመጽሐፍ ቅዱስ መልእክት፣ ጊዜያዊ የሆነ ወቅታዊ የሆነ የመጽሐፍ ቅዱስ መልእክት ወደ እናንተ በመንፈስ ቅዱስ እገዛ አደርሳለሁ። ይህንን ያልኩበት ምክንያት ምንድን ነው? ያው ሀገራችን ብዙ የተለያዩ መንፈሳዊና ዓለማዊ ባህሎች አሏት፣ ወይም ደግሞ ስርዓቶች፣ በዓላቶች አሏት። እኛ ደግሞ ክርስቲያኖች እንደመሆናችን መጠን አንዳንድ የክርስትናን መንገድ ይዘው ነገር ግን መንገድ የሳቱ በዓላትን እነዚህ በእግዚአብሔር ቅዱስ ቃል እያቀናን ወደ እናንተ እናደርሳለን። የእግዚአብሔር ቅዱስ ቃል ማዕከል አድርገን በቅዱስ ቃሉ ላይ ባለመጨመር ባለመቀነስ መጽሐፍ ቅዱሱ የሚናገረው በእግዚአብሔር መንፈስ ሆነን ወደ እናንተ እናደርሳለን። እናንተም ሕይወታችሁን የምታደርጉትን ወቅት በተቀያየረ ቁጥር፣ ዘመን በመጣ ቁጥር የምናደርገው የምናከናውነው በእግዚአብሔር ቃል አግባብ እንዲህ ይሆንን እያልን በልበ ሰፊነት ከዚህም በፊት በመጽሐፍ ቅዱስ ውስጥ ብዙ ታሪክ ሲመረምሩ እንደምናውቃቸው ሰዎችና ትውልዶች እኛም በዘመናችን የእግዚአብሔርን ሐሳብ በአግባቡ በመረዳትና በመመርመር የምናደርገው ሁሉ እንድናደርግ በጌታ ፍቅር አሳስባችኋለሁ። ምክንያቱም የእኛ ሕዝብ ብዙ የዋህነት የሚያጠቃው ማህበረሰብ ነው ያለን። የተነገረው ነገር አንድ ጊዜ ከአያቱ ከቅድመ አያቱ ከዘር ማንዘሩ የያዘው ነገር ሃይማኖታዊ አድርጎ በአደራ መልክ ጠንቅቆ መያዝ ታማኝነትን ለማትረፍ የሚታገል ሕዝብ ነው እና የዋህ ነው ስንል ወይም ደግሞ ይታለላል ብለን ስንል ከእግዚአብሔር ቃል ውጪ በመቀበልና በማራመድ ሕዝባችን እጅግ በጣም ተጠቂ ነው። ከዚህም አንጻር ዛሬ መስቀልና ክርስትና በሚል ርዕስ የእግዚአብሔርን ቅዱስ ቃል አገለግላችኋለሁ። መንፈስ ቅዱስ ያግዘናል። እኔ ከራሴ ተነሳስቼ አይደለም። በእግዚአብሔር ቅዱስ ቃል አግባብ መጽሐፍ ቅዱሳችን እንደሚናገረው ክርስትና ከመስቀል ጋር ምን ኅብረት አለው? ወይም ደግሞ በክርስትናና በመስቀል መካከል ያለው ግንኙነት ምን ይመስላል? ወይስ ግንኙነት የለውም ወይ የሚለው ያው እንደሚታወቀው በሀገራችን መስቀል እጅግ ለረዥም ዘመናት ሲከበር በድምቀት ሲከበር እናያለን። ስለዚህ በመጽሐፍ ቅዱስ አግባብ መስቀል እንዴት ነው የሚታየው? መጽሐፍ ቅዱስ ስለ መስቀል ምን ይናገራል? የእናንተስ መረዳት ስለ መስቀል ምን ያህል ነው? በየዓመቱ መስቀል መጣ፣ መስቀል ማክበር፣ አንዳንድ ሃይማኖታዊ ስርዓቶች ማድረግ፣ ይሄ በመጽሐፍ ቅዱስ ሚዛን ሲመዘን በመጽሐፍ ቅዱስ አግባብ በሥላሴ ቃል ስንመዝነው ልክ ነን ወይ? ልክስ ካልሆንን ለምን ልክ ወደ ሆነው አንመለስም? ልክ ከሆንንስ በአግባቡ ይዘን ለምን አንራመድም? እነዚህ ሐሳቦች እናነሳለን። እንግዲህ መስቀል ዝም ብዬ በደፈናው ስለ መስቀል አላወራችሁም። መስቀል ምናልባት በክፍል ከፍለን ብናየው ሐሳቡ ግልጽ ይሆናል ብዬ አምናለሁ። ለምሳሌ መስቀል ከታሪክ አንጻር ብናየው መስቀል በታሪክ ውስጥ ምን ይመስላል? ታሪክ ስለ መስቀል ምን የሚናገረው ነገር አለው? ከዚህ በፊት ምን ተናገረ? ሁለተኛ መስቀል በመጽሐፍ ቅዱስ ውስጥ ምን ይመስላል? መጽሐፍ ቅዱስ ስለ መስቀል የሚናገረው ምንድን ነው? ምን አይነት መልእክት አለው? ሶስተኛ መስቀል መጽሐፍ ቅዱሳዊ በሚመስል ሀገራዊ ትርክት ውስጥ ምን ይመስላል? እንግዲህ ከክርስትና በኋላ መስቀልን በተመለከተ መጽሐፍ ቅዱሳዊ የሚመስል ትርክት አለው። ይሁን እንጂ ይህ ታሪክ፣ ይህ ትውፊት፣ ይህ ስርዓት በመጽሐፍ ቅዱስ አግባብ ልክ ነው ወይ? ይህንን በተመለከተ ምናልባት እኛ ራሳችን የሚመለከተን ይሆናል። ወደ መጀመሪያው ሲሄድ መስቀል በታሪክ ውስጥ ምን ይመስላል የሚለው መቼም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ መሰቀል በኋላ የመጣ እንደማይመስላችሁ ተስፋ አደርጋለሁ። መስቀል ከክርስትና በፊት የነበረ እንደሆነ በታሪክ እናውቃለን። ለዚህ ነው ብዙ ሰው መስቀል ከክርስቶስ ጋር ስለሚያያይዘው ከክርስቶስ በኋላ የመጣ ይመስለዋል። ይሁን እንጂ በታሪክ ውስጥ ስናየው እጅግ ብዙ ሀገራት መስቀልን ከክርስቶስ ስቅለት በፊት መስቀል በተለያየ መንገድ ሲጠቀሙበት እናውቃለን፣ ወይም ደግሞ በታሪክ እንረዳለን። ይህ ግን በመልካምም በመጥፎም ጎኑ ታሪክ ሲዘክረው እናያለን። ስለዚህ መስቀል በታሪክ ውስጥ ስንል ከክርስትና በፊት ማለት ነው። ከክርስትና በፊት ምን አይነት መልክ ነበረው? ይህንንስ ማንሳት ለምን አስፈለገ? ለምን አስፈለገ? አንዳንድ ጊዜ ተድበስብሶ እንዳያልፍና በክርስትና ስም ብቻ መጽሐፍ ቅዱሱ የሚናገረው ሐዋርያቶቹ ወይም ደግሞ እንደነ ሐዋርያው ቅዱስ ጳውሎስ፣ እንደነ ጴጥሮስ፣ ሌሎችም የወንጌላት ጸሐፊዎች እነ ማቴዎስም፣ ማርቆስም፣ ሉቃስም ዮሐንስም ቢሆኑ ስለ መስቀል የተናገሩበት መንገድ በክርስትና ውስጥ መስቀል ምን አይነት ፋይዳ እንደነበረው፣ ምን አይነት መልክ እንደነበረው፣ በመስቀሉ የተደረገው የእግዚአብሔር ፕሮግራም፣ የእግዚአብሔር እቅድ፣ የእግዚአብሔር አጀንዳ ያ እንዳይደበዝዝ ያደርጋል። በሁለት በኩል እንዳንስት ያደርገናል። ከክርስቶስ በፊት የነበረው መስቀል ይዘን እንዳንራመድ ያደርገናል። ከክርስቶስም መሰቀል ውጪ ያሉ ትርክቶች ወይም መጽሐፍ ቅዱሳዊ ያልሆኑ ዝም ብሎ በጆሮ ጠገብ የሰማናቸውንም ደግሞ አቅንተን በመጽሐፍ ቅዱስ አግባብ አስተካክለን እንድናራምድ ያደርገናል፣ ያግዘናል። ስለዚህ ከዚህ አንጻር መስቀል በታሪክ ውስጥ መመልከት እጅግ በጣም አስፈላጊ ነገር ነው። የኔና የእናንተ መልእክት መስቀል በመጽሐፍ ቅዱስ ውስጥ ምን አይነት መልክ አለው? ይህንን አገልግሎት የምትከታተሉ መስቀልን ስታከብሩ በመጽሐፍ ቅዱስ አግባብ ነው? መጽሐፍ ቅዱሱ እንደሚናገረው ነው? የመስቀልስ ትርጓሜ በመጽሐፍ ቅዱስ ውስጥ እንዴት እንደተተረጎመ ሐዋርያው ቅዱስ ጳውሎስ መስቀል እጅግ ብዙ መልእክታት ውስጥ ሲያነሳ ስለ የትኛው መስቀል እያወራ ነው? የቅዱስ ወንጌላት ጸሐፊዎች ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ስለ መስቀል ሲናገሩ ስለ የትኛው መስቀል መናገራቸው ነው? ጴጥሮስ ስለ መስቀል ሲያነሳ ስለ የትኛው መስቀል እያነሳ ነው? እናንተስ የምታከብሩት መስቀል የምትሉ ስለ የትኛው መስቀል ነው? እነዚህ ጥያቄዎች በአግባቡ ሊመለስልን ይገባል። በመጽሐፍ ቅዱስ አግባብ መጽሐፍ ቅዱሳችን ስለ ክርስቶስ መስቀል ከመናገሩ ከማወጁ በፊት ስለ ሌላ መስቀል እንደሚናገር ግልጽ ነው። ለምሳሌ ወደ መስቀልም በታሪክ ውስጥ ስናይ ሮማውያን ወንጀል የሰሩ፣ ክፋት ያደረጉ፣ የተፈረደባቸው ሰዎች ተገድለው እንደሚሰቅሉ በታሪክ እናውቃለን። ሮማውያን እንደዚህ ያደርጋሉ። አይሁዶች ስለ መስቀል ስናነሳ ወንጀለኛ የመጨረሻ ግፍ የሰራ ሰው፣ እጅግ ክፉ ስራ የሰራ ሰው የሚቀጣው በድንጋይ ተወግሮ ይገደላል። ወደ ኋላ ላይ እንመጣበታለን፣ ዘዳግም ምዕራፍ 21 ላይ ብንመለከት። ስለዚህ እናትና አባቱን የሰደበ ሰው፣ ለሞት የሚያበቃው ክፋት ወይም ኃጢአት የሰራ ሰው በአደባባይ ወላጆቹ መስክረውበት በድንጋይ እንደሚቀጠቀጥ ወይም ደግሞ በድንጋይ ተወግሮ እንደሚገደል ታሪክ ይናገራል፣ መጽሐፍ ቅዱስም ይናገራል። ከዛ በኋላስ ለመቀጣጫ እንዲሆን ሌላው ከዚህ ሰው አይቶ እንዲማርና ኃጢአት እንዳያደርግ ያንን ሰው እንጨት ላይ ይሰቅሉት ነበረ። ሌላም በአውሮፓ በተለያዩ ሀገራት እንደነ ግሪክ ባህል ስንመለከት በመስቀል ላይ የሚሰቀል ሰው የሚሳለቁበት ነው። ወይም ደግሞ እጅግ በጣም ከክፋቱና ተግባሩ ጸያፍ ወይም ደግሞ ለሞት የሚያበቃ ስቃይ ቢያይ እንኳ የማይታዘንለት የሚሳለቁበት ሰው፣ የሚቀልዱበት አይነት። ስለዚህ በመስቀል ላይ የሚሰቀል ሰው ለአንድ ግሪካዊ ሰው በቃ መሳለቂያ ነው፣ መሳለቂያ ነው የሚሆነው። ስለዚህ ከመድኃኒታችን ከክርስቶስ በፊት በጥቅሉ መስቀልን ብንመለከት የመጨረሻ ወንጀል የሰራ ሰው፣ ኃጢአትን ክፋትን ያደረገ ሰው የሚቀጣበት እንደሆነ እናውቃለን። የታወቀ ነገር ነው። አሁን ይህንን በመረዳታችን ታዲያ ክርስቶስ ለመስቀል የሚያበቃው ነገር ምን ተገኘ? ክርስቶስ በመሰቀሉ የመስቀል ታሪክ ምን ሆነ? ክርስቶስ በመሰቀሉስ ሌሎቹ በዓለም ላይ ያሉ መስቀል የሚገባቸው ክፉ አድራጊዎች፣ ኃጢአተኞች፣ በደለኞች በሰውም በእግዚአብሔርም ፊት በበደል የተጨመላለቁት ምን አይነት ፍትሕና ፍርድ አግኝተዋል? መጽሐፍ ቅዱስ መልስ አለው ለዚህ ሁሉ። አምላካችን ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ስለዚህ ይህንን ጥያቄ እነዚህ ሐሳቦችን ስናነሳ የሚመለሱልን ጥያቄዎች የምናነሳቸውም ጥያቄዎች ይኖራሉ። ለምሳሌ እውነተኛ ትርጓሜው ምንድን ነው? መስቀል ስንል አንድ ነገር ብቻ ነው የምንረዳው። አሁን ብትከታተሉ እስከ መጨረሻው ድረስ የዚህ ምላሽ እናገኛለን ብዬ አምናለሁ። መስቀልና ክርስቶስ ምንድን ነው ያገናኛቸው? መስቀልና ክርስቶስ በምን ተገናኙ? ከክርስትና ጋር ተዛምዶ ስለምን ሊኖረው ቻለ? መስቀልና ክርስትና እንዴት ሊዛመዱ ቻሉ? የመስቀል መጽሐፍ ቅዱሳዊ እውነት ለትውልዱ እንዴት ማስተላለፍ እንችላለን? በተለይ ትውልዱ የቀናና እውነተኛ የሆነውን በመጽሐፍ ቅዱስ ውስጥ የተገለጠውን እውነት ይዞ መራመድ ስላለበት ለትውልዱ ምን አይነት መስቀል እናስረክበው? ወይም ደግሞ ስለ መስቀል ምን አይነት እውነት እንተውለት? ምን እናስተምር? የእግዚአብሔር ቃል ምን ይናገራል? የመስቀል ጠላት አለ ወይ? እነማን ናቸው? ካሉስ የመስቀሉ ጠላት ማን ነው? መጽሐፍ ቅዱስ ስለ መስቀል ጠላት የሚናገረው ስለ ማን ነው? ማን ነው? በዚህ ዘመን እኔና እናንተ ባለንበት ዘመን ስለዚህ መስቀል ጠላት ስለ የትኛው መስቀል አልገለጥኩም፣ እንመጣበታለን። እነዚህ ጥያቄዎች ሁሉ ይመለሱልናል ብዬ አምናለሁ። መስቀል ከጊዜ አንጻር ስናይ ከክርስቶስ በፊት ወይም ደግሞ ከክርስትና በፊት የነበረ እንደሆነ ቅድም ላይ በመግቢያዬ ለመግለጥ ሞክሬያለሁ። መስቀል ክርስትናን ይቀድማል። ከዚህ አንጻር ክርስትናን ይቀድማል ብለን ስንል በታሪክ ውስጥ መስቀል የታወቀ ነገር ነው ማለት ነው። በራሱ ስለ መስቀል ስናስብ ወደ አራት የሚደርሱ የመስቀል አይነቶች ወይም ደግሞ ምልክቶች አሉ። ከምልክት አንጻር ወይም ደግሞ ለእይታችን ለአይናችን ከሚታየው ምልክት አንጻር ስናይ መስቀል የመደመር ምልክት ያለው መስቀል አለ። ብዙዎች በዛ መስቀል ወንጀለኛን ይቀጡ ነበረ። በተለይ ሮማውያንን በዚህ መንገድ ይቀጡ ነበረ። ሌላኛው የመስቀል ቅርጽ ወይም ደግሞ መስቀል አይነት የሲባዛ ምልክት አይነት ለዚህ crisscross ነገር እንደዛ አይነት ሰውን በዛ መንገድ ይቀጡ ነበረ። ሌላኛው ደግሞ እንደ ፐ ያለ እንደዛ ቅርጽ ያለው፣ ሌሎቹ ደግሞ እንደዛ ባለ መንገድ ሰውን ይሰቅላሉ። አራተኛውና የመጨረሻው እንደ አንድ ቁጥር ያለ በዛም ላይ ሰውን እንደዚህ አድርገው የመስቀል ልማድ ነበራቸው። ስለዚህ መስቀል እንዲህ ባለ መንገድ እንዲህ ባለ ቅርጽ በታሪክ እናውቃለን። በተለይ ከሮማውያን አንጻር ማለት ነው። በተለያዩ ሀገራት በታሪክ ውስጥ የተጠቀሱም ያልተጠቀሱም ሀገራት መስቀልን ሊጠቀሙ ይችላሉ። ዋናው ሐሳብ ግን መስቀል ከክርስቶስ በፊት ክብር ኖሮት አይደለም። ከኃጢአተኛና ከወንጀል አድራጊ፣ ከክፋት አድራጊ፣ ከክፉ አድራጊዎች ሕይወት ጋር የተያያዘ፣ ክፉ አድራጊዎች የሚቀጡበት፣ ከስነ ምግባር ውጪ ወይም ደግሞ ከሕገ መንግስቱ ውጪ ሰው ልክ ባልሆነ መንገድ ሕይወቱን ሲመራ፣ በግፍ በተለያየ ኃጢአት ሲመላለስ በሕገ መንግስቱ መሰረት በተቀመጠው መሰረት የሚቀጣበት መቅጫ ነበረ ማለት ነው። ስለዚህ መስቀል መቅጫ እንደሆነ መረዳት አለብን፣ ሊገባን ይገባል። ምክንያቱም ይህንን ስንረዳ ነው ለምን ክርስቶስ ወደዚህ መጣ፣ ክርስቶስ ለምን በመስቀል ተሰቀለ ብለን እንጠይቃለን። መቼም መድኃኒታችን ኢየሱስ ክርስቶስ በተሰቀለበት ጊዜ ከሱ በፊት ለስቅላት የሚያበቃ ፍርድ የተፈረደባቸው ብዙ ሰዎች ነበሩ። እንደ ሕያው ምስክርነትም ከጌታ ጋር በግራና በቀኝ የተሰቀሉ ሰዎች እነዛ ከክርስቶስ በፊት ያ ድርጊት ይደረግ እንደነበረ የምንረዳበት መንገድ ነው። እንደነ በርባንም ክርስቶስ በበርባን ቦታ ሆኖ ባይሰቀል ኖሮ ለስቅላት የሚፈረድበት ሰው ነበረ። ስለዚህ ከጊዜ አንጻር መስቀል ከክርስትና በፊት የነበረ ነው። መስቀል በአይሁድ ታሪክ ውስጥ ስንመለከት አጭር ነገር እዚህ ጋር ቅድም ያነሳሁት ዘዳግም 21 ላይ ማየት እጅግ በጣም አስፈላጊ ነው። አብዛኛው ሐሳብ እዚህ ውስጥ እናገኛለን ብዬ እረዳለሁ። ዘዳግም ምዕራፍ 21 ከቁጥር 18 ጀምሬ ባነበው ለስቅላት የሚያበቃው ምክንያት እዚህ ውስጥ እናገኘዋለን። ማንም ሰው ለአባቱ ቃልና ለእናቱ ቃል የማይታዘዝ ቢቀጡትም የማይሰማቸው እልከኛና አመፀኛ ልጅ ቢኖረው፣ ይሄ የብሉይ ኪዳን ሕግ ነው። እግዚአብሔር በሙሴ አማካይነት ለእስራኤል ልጆች የሰጠው ሕግ ነው። እንደዚህ አይነት አመፀኛ ልጅ ቢኖረው አባቱና እናቱ ይዘው ወደ ከተማው ሽማግሌዎች ወደሚኖሩበት ስፍራ በር ያምጡት። ከዛስ ቁጥር 20 ላይ የከተማውንም ሽማግሌዎች ይህ ልጃችን እልከኛና አመፀኛ ነው፣ ለቃላችንም አይታዘዝም፣ ስስታምና ሰካራም ነው ይበሏቸው። የከተማውም ሰዎች ሁሉ እስኪሞት ድረስ በድንጋይ ይውገሩት። እንዲህም ክፉውን ነገር ከመካከልህ ታርቃለህ። እስራኤልም ሁሉ ሰምተው ይፈራሉ። እንግዲህ ምክንያቱ እዚህ ጋር ነው። እስራኤልም ሁሉ ይህንን ሰምተው ምን ይላሉ? ይፈራሉ ይላል። ማንም ሰው ለሞት የሚያበቃው ኃጢአት ቢሰራ፣ ቁልፉ ነገር እዚህ ጋር ነው። ማንም ሰው ለሞት የሚያበቃውን ኃጢአት ቢሰራ እንዲሞት ቢፈረድበት በእንጨት ላይ ብትሰቅለው፣ በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነውና ሬሳው በእንጨት ላይ አይደር። ነገር ግን አምላክህ እግዚአብሔር ርስት አድርጎ የሰጠህን ምድር እንዳታረክስ በእርግጥ በዚያው ቀን ቅበረው ብሎ የሙሴ ሕግ ያዛል። በጣም የሚገርም ነው። ስለዚህ በእንጨት የሚሰቀለው ሰው በድንጋይ ከተወገረ በኋላ ለሞት የሚያበቃው ኃጢአት የሰራውን ሰው፣ የማይታዘዘው ስስታሙ ሰው፣ በደልን የሚያደርገው፣ እናትና አባቱን የማይታዘዘው ያ ሰው በወላጆቹ ምስክርነት በአደባባይ ወላጆቹ ይመሰክሩበትና በአደባባይ በድንጋይ ተቀጥቅጦ ይሞታል። እንዲሞት ይፈረድበታል። ከሞተ በኋላ ይህ ለመቀጣጫ ሌላው ይህንን ተግባር እንዳይፈጽም ለመቀጣጫ ይህ ከተደረገበት በኋላ ከተማህ እንዳይረክስ ወይም ደግሞ ያቺ የተቀደሰች ምድር የምትኖርባት ምድር እንዳትረክስ ከምኑ የተነሳ? ከወንጀለኛው ከሟቹ ወንጀል የተነሳ እንዳይረክስ ከከተማ አውጥተህ ቅበረው። ይሄ የብሉይ ኪዳን ሕግ ነው። ስለዚህ በዚህ ውስጥ የምናየው መስቀል ምን አይነት ክፋትና ምን አይነት ኃጢአት፣ ምን አይነት እርግማን ያለበት፣ ምን አይነት በደል ያለበት ሰው እንደሚሰቀልበት እርግጠኞች እንድንሆን የሚያደርገን ነው። እንግዲህ ይህንን ካነሳን በኋላ ሐዋርያው ቅዱስ ጳውሎስ ይህንን ይዞ ይነሳል። መድኃኒታችን ኢየሱስ ክርስቶስ እንደምታውቁት እንደምንረዳው ከሰማይ የመጣ ጻድቅና ቅዱስ ነው። ነውረኞችንና በደለኞች ኃጢአተኞችን ነውር አልባ አድርጎ ሊቀድሳቸው፣ ሊያነጻቸው፣ በአብ ፊት ርስትን ሊያሰጣቸው፣ የእግዚአብሔር ልጆች ተብለው እንዲጠሩ ሊያደርጋቸው፣ ሊቀድሳቸው፣ ሊያነጻቸው ከሰማይ የመጣ ቅዱስ እንደሆነ እናውቃለን። ዮሐንስ በወንጌሉ ምዕራፍ 1 ላይ በመጀመሪያ ቃል ነበረ ብሎ የሚመሰክረው በዚህ በእንጨት ላይ የተሰቀለው እርሱ ክርስቶስ እንደሆነ ልብ ማለት ያስፈልጋል። ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ ዮሐንስ በወንጌሉ የተናገረው ስለ ክርስቶስ ነው። ስለዚህ እሱ ክርስቶስ በመስቀል ላይ ሲሰቀል ሐዋርያው ቅዱስ ጴጥሮስ እንደተናገረው ሌሎቹን ሊቀድስ ነው፣ ዓለምን ሊቀድስ ነው። ዓለምስ በእግዚአብሔር ዓይን በእግዚአብሔር ፍርድ ለሞት የሚያበቃ ፍርድ የተፈረደበት ነው። መጽሐፍ ቅዱሳችን ሲናገር የኃጢአት ደመወዝ ሞት ነው ይላል። ስለዚህ ኃጢአትን የሚያደርግ፣ በደልን የሚበድል፣ በእግዚአብሔር ላይ በአመፅ የሚነሳሳ ሁሉ ደመወዙ ሞት ነው። ኃጢአትን የሚያደርግ ሁሉ ደመወዙ ሞት ነው። የኃጢአት ደመወዝ ሞት ነው። ስለዚህ ክርስቶስ እኛ በእርሱ ሆነን የእግዚአብሔር ጻድቃን ወይም ደግሞ የእግዚአብሔር ቅዱሳን የእግዚአብሔር ንጹሐን እንድንሆን ኃጢአት ያላወቀውን እርሱ ስለኛ ኃጢአት አደረገው ይላል። ቁልፉ ቃሉ እዚህ ጋር እርሱ ስለኛ ኃጢአትን ካደረገው ሊሰቀል ይገባዋል ማለት ነው። ሊሰቀል ይገባዋል ማለት ነው። ዮሐንስ በወንጌሉ ሲናገር ምዕራፍ 3 ላይ ምዕራፍ 3 በተለይ ከቁጥር የጌታችን የኢየሱስ ክርስቶስ ወንጌል ዮሐንስ እንደጻፈው ምዕራፍ 3 ከቁጥር 14 ጀምሬ ባነብላችሁ፣ ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና ይላል። ምክንያቱም በዓለም እንዲፈርድ ካለ በዓለም ያሉት የሰው ልጆች ጠቅላላ ፍርድ የተገባቸው ነበሩ። ፍርድ የተገባን ነበርን። ከምን የተነሳ? ከኃጢአት የተነሳ። ኃጢአት ያስፈርዳል፣ በደል ያስፈርዳል። ልክ በብሉይ ኪዳን እንደነበረው ለሞት የሚያበቃ ኃጢአት ያ በሙሴ ሕግ ለእስራኤል ልጆች የተሰጠ ቢሆንም በእግዚአብሔር በሰው ልጆች በእግዚአብሔርና በሰው ልጆች መካከል ያለ ግን እግዚአብሔር ቅዱስ ነው፣ እግዚአብሔር ንጹሕ ነው፣ እግዚአብሔር ኃጢአት የለበትም። ስለዚህ ኃጢአተኛና በደለኛ ሁሉ ሊሰቀል ስለሚገባው ሊፈረድበት ከፍርድም በታች ሊሆን የተገባው ስለሆነ እግዚአብሔርን ግን ዓለሙን እንዲሁ ወደደው። እንዴት አድርጎ? ያለ ፍትህ አይደለም፣ በፍትህ። እንዴት አድርጎ? አንድ ልጁ ክርስቶስ እርሱን በመስቀል ላይ በመቅጣት የሰው ልጆችን ወክሎና የሰው ልጆችን በደል ጠቅላላ ተሸክሞ እንዲሰቀል አደረገ። ይሄ የእግዚአብሔር ብያኔ ነው። የእግዚአብሔር ብይን ነው። እግዚአብሔር ፍርድ ነው። እግዚአብሔር ነው ይህንን ያደረገው። በዚህ እኔ የእግዚአብሔርን ፍቅር ነው የተረዳሁት። የእግዚአብሔርን ፍቅር የምረዳበት ነው። በደንብ ስሙኝ። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል ይላል የእግዚአብሔር ቃል። ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም። ይቀጥላል። በእርሱ በሚያምን አይፈረድበትም። እንግዲህ የሚያምን አይፈረድበትም ካለ የማያምን ይፈረድበታል ማለት። የሚፈረድበት ግን ስለተጠላ ሳይሆን ኃጢአተኛና በደለኛ ለፍርድ የተዳረገ ስለሆነ ነው። ፍርድ የተገባው ስለሆነ ነው። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። አሁን ተፈርዶበታል። ልብ በሉ የእግዚአብሔር ልጆች፣ ወይም ይህንን አገልግሎት የምትከታተሉ ሁሉ ልብ በሉ። አያችሁ፣ አሁን በእግዚአብሔር ልጅ ስም ያላመነ አሁን ተፈርዶበታል። ለምን? እርሱ ቅዱስ ነው፣ ከሰማይ ነው የመጣው፣ ንጹሕ ነው። ስለዚህ እርሱን አምነህ ንጽህናን ገንዘብ አድርግ፣ ቅድስናን ገንዘብ አድርግ እያለ እግዚአብሔር ይህንን ብትገፋ፣ ቅዱሱን ብትተው፣ ባታምነው ግን ከነ በደልህ ወደ መቃብር ትወርዳለህ። ያ ማለት ግን ተፈርዶብሃል ማለት ነው። ሌላ ፍትህ የለም። የእግዚአብሔር ሌላ ፍትህ የለም። ሌላ ፍትህ እግዚአብሔር ሊያመጣ አይችልም። የእግዚአብሔር ፍትህ በመሲሁ በክርስቶስ ኢየሱስ ለሰው ልጆች እንደዚህ ሆኗል እና መድኃኒታችን ኢየሱስ ክርስቶስ እርሱ እንደ ወንጀለኛ ሲሰቀል የመስቀል ታሪክ ተቀየረ። የመስቀል ታሪክ completely ተቀየረ። በቀጥታ ሙሉ ለሙሉ የመስቀል ታሪክ ተቀየረ። መስቀል አሁን ወንጀለኛ ነው የሚቀጣበት። አዎ ወንጀለኛ ነው የሚቀጣበት። ክርስቶስ ጻድቅ ነው ቅዱስ ነው አላልክም? አዎ ቅዱስ ነው፣ ንጹሕ ነው፣ ከሰማይ የመጣ የእግዚአብሔር ባህሪ የተላበሰ በእግዚአብሔር አምሳል ያለ ቅዱስ ነው ከሰማይ የመጣው። ታዲያ እንዴት ሊሰቀል ቻለ? ተፈረደበት። እንዴት ተፈረደበት? ወንጀለኛ የተረገመ ተብሎ እርግማን ሆኖ ክርስቶስ እርግማን ሆኖ ኃጢአት ሆኖ ስለኛ ኃጢአት አደረገው ይላል። ስለኛ እርጉም ሆኖ መስቀል ላይ ተሰቀለ። ቅዱሱ ንጹሑ ምንም የሌለበት በባህሪው ምንም ኃጢአት የሚባል የሌለበት። አዎ የእግዚአብሔር ፍቅር የተገለጠው እንደዚህ ነው። አሁንም ስለ እግዚአብሔር ፍቅር አንድ ቦታ ብቻ ላንሳና ሮሜ ምዕራፍ 5 ላንሳና ወደሚቀጥለው መልእክቴ ልሂድ። ሮሜ ምዕራፍ 5 ከቁጥር 6 ጀምሬ ባነብ፣ ገና ደካሞች ሳለን፣ ደካሞች የሚለው አቅመቢስ ወይም ደግሞ ከዚህ ከስጋ አቅም ማጣት ጋር የተያያዘ ሳይሆን ድካም ከኃጢአት አንጻር ነው ሐዋርያው የሚያየው። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና ይላል። ስለ ኃጢአተኞች ሞቷልና። ይቀጥላል ቁጥር 7 ላይ ስለ ጻድቅ የሚሞት በጭንቅ ይገኛልና ይላል። ስለ ጻድቅ የሚሞት በጭንቅ ይገኛልና። ስለማን? ስለ ጻድቅ። ነገር ግን ጻድቅ አለ ወይ ነው። ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ሊሞት እንኳ የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና። ክርስቶስ ስለኛ እኛን ወክሎ ስለኛ ሞቷልና። እንግዲህ ኃጢአተኞች ሳለን ሲል ክርስቶስ እዚህ ውስጥ የለበትም፣ ኃጢአት ውስጥ የለም። እሱ ጻድቅ ነው። ኃጢአትማ ቢኖርበት ስለኛ ቢሰቀል በፍጹም ሊያድነን አይችልም። ብዙዎች የተሰቀሉ ነበሩ፣ ሊያድኑ አልቻሉም። እርሱ ግን ንጹሕ ነው። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔርም ለኛ ያለውን የራሱን ፍቅር ያስረዳል ይላል። የባህሪውን ፍቅር ያስረዳል። መቼ? ክርስቶስ ስለ ኃጢአተኞች እንዲሞት በፈረደ ጊዜ። የእግዚአብሔር ስም ከዘላለም እስከ ዘላለም የተመሰገነ ይሁን። እግዚአብሔር እኔና እናንተን ዓለሙን ሁሉ እንዲሁ ነው የወደደው። ፍቅሩ እንዲሁ ተገለጠ፣ እንዲሁ ተገለጠ። ስለዚህ የእግዚአብሔር ፍቅር በክርስቶስ ኢየሱስ እንደሆነ ሁሉ ክርስቶስን በማመን የእግዚአብሔርን ፍቅር መሸመት ይቻላል። ክርስቶስን በመቀበል የእግዚአብሔርን ጽድቅ፣ የእግዚአብሔርን ቅድስና፣ የእግዚአብሔር አባትነቱን መቀበል ይቻላል ማለት ነው። በክርስቶስ ኢየሱስ የሚያምን የዘላለም ሕይወት አለው። ሐዋርያው ቅዱስ ጳውሎስ የግሪክ ሰዎች፣ የአይሁድ ሰዎች እንዲሁም ደግሞ ሮማውያን ሌሎችንም ያነሳና ስለ መስቀል ያላቸውን አመለካከት ወይም ደግሞ ስለ መስቀል ያውቅ ስለነበረ ሐዋርያው ቅዱስ ጳውሎስ በአንደኛ የቆሮንቶስ መልእክቱ ላይ የተናገረው በጣም የሚደንቅ ቃል አለ። በተለይ ምዕራፍ 1 ከቁጥር 18 ጀምረን ስናነበው እንደዚህ ይላል። የመስቀሉ ቃል ለሚጠፉት ሞኝነት፣ ለኛ ለምንድን ግን የእግዚአብሔር ኃይልና ኃይል ነውና ይላል። የመስቀሉ ቃል ወይም ደግሞ የወንጌሉ ቃል ማለት ነው። የወንጌሉ ቃል፣ የመስቀሉ ቃል እንግዲህ ወንጌል ከመስቀል የተለየ አይደለም። ወንጌል የመጣው ወንጌል ስለ ልጁ ስለ ክርስቶስ ኢየሱስ ነው። ሮሜ 1 ላይ እንደምናየው የሚናገረው ስለ ልጁ ሲናገር ደግሞ በልጁና በመስቀል መካከል ስላለው ነገር ነው። ልጁ ከመስቀሉ የተነጠለ አይደለም። ክርስቶስ ሳይሰቀል፣ ሳይሞት፣ ሳይነሳ ወንጌል ተብሎ መሰበክ አይችልም። እኛ ወንጌል የምንለው የእግዚአብሔር ልጅ በስጋ ተገልጦ ስለ ኃጢአተኞች በመስቀል ላይ ተቸንክሮ በመስቀል ላይ ተሰቅሎ ሞትን ሞቶ ወደ መቃብር ወርዶ መነሳትን ተነስቶ በአብ ቀኝ አርጎ በአብ ቀኝ ተቀምጦ ያለውን ነው ወንጌል ብለን የምንናገረው። ስለዚህ ሐዋርያ ቅዱስ ጳውሎስ የወንጌሉ ቃል የመስቀሉ ቃል ለሚጠፉት ለጥፋት ተላልፈው የተሰጡት፣ ምክንያቱም መስቀልን በሌላ ታሪክ የሚያውቁ ሰዎች አሁን ክርስቶስ ኢየሱስ ተሰቅለው ሲያዩ ግሪኮቹ ይዘብታሉ፣ ይቀልዳሉ፣ ያፌዛሉ፣ ያሽሟጥጣሉ። ለምን? መስቀልን የሚያውቁት ከነ እርግማኑ ነዋ፣ ከነ በደሉ፣ ከነ በቃ እርኩሰቱ፣ ከነ ለሞት ከሚያበቃው ታሪኩ ጋር ነው የሚያውቁት። አይሁድስ መስቀልን የሚያውቁት አንድን ኃጢአተኛ ለሞት የሚያበቃው ኃጢአት ከሰራ በኋላ በድንጋይ ተደብድቦ ከከተማ ውጪ እንጨት ላይ ተሰቅሎ ሲቀበር ነው የሚያውቁት። አንድ ሮማዊስ እንዲሁ መስቀል ወንጀለኛ ሲቀጣበት ያውቃሉ። ከሰማይ የመጣው ቅዱስ ግን የዓለም ወይም ደግሞ በዓለም ውስጥ ያለነው ወንጀለኞች፣ ኃጢአተኞች፣ ለሞት የሚያበቃ ኃጢአት የሰራን ሁላችንም ወክሎ የተሰቀለ አንድ ጻድቅ አለ። ጳውሎስ ይሄንን ጻድቅ አግኝቶታል፣ ገብቶታል፣ በትክክል ተረድቷል። ለዚህ ነው የመስቀሉ ቃል ስለ ኢየሱስ የሚናገረው ቃል ማለቱ ነው። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። ከዛስ የጥበበኞችን ጥበብ አጠፋለሁ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የት አለ? ጻፊስ የት አለ? የዚች ዓለም መርማሪስ የት አለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። በስብከት ሞኝነት ማለት ምን ማለት ነው? ክርስቶስ ኢየሱስ ስለ ኃጢአተኞች፣ ስለ በደለኞች፣ ስለተፈረደባቸው ከፍርድ በታች ስላሉት ሞቷል የሚለው ስብከት የጳውሎስ ዋናው ስብከት እርሱ ክርስቶስ ኢየሱስ እንደተሰቀለ እርሱም እንደተሰቀለ ከዚህ ውጪ ላልሰብክ ቆርጬ ነበረ ብሎ በዚሁ በቆሮንቶስ መልእክቱ ምዕራፍ 2 ላይ እንደተናገረው ጳውሎስ ሌላ ስብከት እስከማይሰብክ ድረስ የክርስቶስን መስቀል፣ የክርስቶስን መከራ፣ የክርስቶስን ያ ፍዳው መስቀል ላይ ያየውን መስበክ ለሱ ዋና የነበረውን ይህ ዓለም እንደ ሞኝ ትቆጥረዋለች ማለት ነው። አሁን በአሕዛቡ ዓለም በተለይ ክርስቶስ ኢየሱስ የእግዚአብሔር መሲህ ወይም ደግሞ ነቢይ እንደሆኑ የሚያምኑ አሉ። ነገር ግን እግዚአብሔር የላከውን ነቢይ አልገደለም ወይም ደግሞ አልተሰቀለም። የተሰቀለ ቢመስልም ነገር ግን ሳይሞት ቀረ ብለው የሚያስተምሩ ቀላል አይደሉም። ለነሱ ክርስቶስ ተሰቀለ፣ ሞተ፣ ተነሳ፣ በሶስተኛው ቀን ተነሳ፣ አረገ፣ በአባቱ ቀኝ ተቀመጠ፣ ተመልሶ ይመጣል የሚለው ወንጌል ሞኝነት ነው። ሞኝነት ነው። እንደ ዘበት ነው የሚያዩት። ለእኛስ የእግዚአብሔር ኃይል የተገለጠበት ነው። የእግዚአብሔር የክንዱ ብርታት የታየበት ነው። የእግዚአብሔር የማዳኑ ምስጢር ያረፈበት ነው። የእግዚአብሔር የመጨረሻ የማዳን የአድህኖ ተግባሩ ወይም ደግሞ የአድህኖ ስራው የተገለጠበት ነው። ያ መስቀል ከዛ የተነሳ ከክርስቶስ መሰቀል በኋላ ይኸው እኔም አገልግሎቴን ሳገለግል አንገቴ ላይ አድርጌ ሳደርገው በሮማውያን ታሪክ አይደለም ማቀው፣ በግሪኮች ወይም ደግሞ በሌሎች በፈላስፎች ሐሳብ አይደለም። ኢየሱስ ክርስቶስ በተመሳቀለ እንጨት ላይ ተሰቅሎ በዚህ በተመሳቀለው የሚሰቀል የተረገመ ነው ተብሎ እንደተጻፈ ኢየሱስ ስለ እኔ እርግማን ሆኖ በመስቀል ላይ ተሰቀለ ብዬ ለምልክትነት ነው እንጂ ይሄ ኃይል ያደርጋል አይደለም። ኃይል በኢየሱስ ውስጥ ነው ያለው። ኃይል በስራው ውስጥ ነው ያለው። በመከራው ውስጥ ነው ያለው። ልብ ብላችሁ ስሙኝ። አገልግሎቴ ማዕከል ይሄ ነው። ኃይል ያለው ወንጀለኛ፣ ሌባ ለሞት የሚያበቃው ሁሉ በሚሰቀለው እንጨት ላይ አይደለም። ትውልዱ እየጠፋ ያለው በዚህ ነው። አይደለም። መስቀል እንደዚህ የዋዛ የሚነገር አይደለም። ኃይል ያለው ኢየሱስ ውስጥ ነው። በኢየሱስ ጽድቅና ቅድስና፣ ይህንን ቅድስና ተጎናጽፎ እንደ በደለኛ፣ እንደ ወንጀለኛ፣ እንደ ክፉ አድራጊ ለሞት የሚያበቃ ጥፋት እንደሰራ በተሰቀለው ጌታ በክርስቶስ ውስጥ ነው ኃይል ያለው። በእርሱ ውስጥ ነው ኃይል ያለው። እሱ ነው የሚዘከረው። ጳውሎስ ሌላ ላልሰብክ ቆርጬ ነበር ያለው ይሄንን ጌታ ነው። ይሄንን ጌታ ነው። አንድም ቀን ስለዚህ ሊሰብክ አስቦም አያውቅም። ስለዚህ መዝሙር ተገጥሞም አያውቅም። በሐዋርያት አገልግሎት፣ በቀደሙት ሐዋርያት አገልግሎት፣ በቀደሙት ወንጌልን በሰበኩልን አገልጋዮች ይሄ ተሰብኮ አይታወቅም። የሚሰበከው የተሰቀለው ኢየሱስ ነው። የመስቀልን ታሪክ የቀየረው ኢየሱስ ነው የሚሰበከው። የሚያድን እሱ ነው። ታሪክ ያለው እሱ ውስጥ ነው። ደህንነት ያለው እሱ ውስጥ ነው። የእግዚአብሔር ኃይል ያለው እዛ ውስጥ ነው። የእግዚአብሔር የማዳን ኃይል የተገለጠው እዛ ውስጥ ነው። ወገኖች፣ ወገኖች፣ ይሄ በምንም አይተካም፣ በምንም አይተካም። መስቀል ማለት የኢየሱስ መከራ ነው። የኢየሱስ መከራ ነው። የሱ መስቀል፣ የክርስቶስ መስቀል፣ እኔ የዳንኩበት፣ ዓለም ሁሉ የዳነበት፣ የእግዚአብሔር ጥበብ የተገለጠበት፣ የእግዚአብሔር ማዳን የተገለጠበት መስቀል የክርስቶስ ኢየሱስ መከራ፣ በመስቀል ላይ ሆኖ ስለ በደለኞች፣ ስለ ኃጢአተኞች የተሰቀለበት ያ ሲቃው፣ ጭንቀቱ፣ ጩኸቱ፣ የከፈለው ዋጋ ጻድቁ እሱ ነው መስቀል ማለት እንጂ። በሀገራችን በሰሜኑ ክፍል በሰውነታቸው መስቀል ያደርጋሉ ምልክት፣ በእጆቻቸው ይነቀሱታል፣ በቀሚሶቻቸው የመስቀል ምልክት ያደርጋሉ። በተለያየ መንገድ የመስቀል ምልክት አለ። ቄሶች መስቀል ይይዛሉ። እነዚህ ሁሉ ጥሩ ናቸው። መቼ? የተሰቀለው ክርስቶስ ማዕከል ተደርገው ከሆነ። አያችሁ፣ የሚያድኑ ምልክቶቹ ናቸው ያላልን ጊዜ፣ የሚያድን ክርስቶስ የተሰቀለው ነው ብለን ያመንን ጊዜ ያኔ ትክክል ነው። ስጋቱ ግን ያለው የቱ ጋር መሰላችሁ? የተሰቀለው የለም፣ የተሰቀለው የለም። የተሰቀለው በሌለበት መስቀል ይከበራል። መከራ ያየው ቅዱስ ሳይኖርበት መስቀል በዓል ተብሎ ይከበራል። ያን ጊዜ ሞኞች ሞኞች ጳውሎስ እንደተናገረው ዓለም በጥበቧ እግዚአብሔርን ስላላወቀችው በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችን ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብ ሞኝነት ነው። እኛ ግን የተሰቀለውን ነው የምንሰብከው። ወገኖች አስተውሉ። የሚሰበከው የተሰቀለውን ነው። የተሰቀለበትማ ታሪክ ነበረው እኮ፣ ከዛ በፊት ታሪክ ነበረው። ለምን ይሰበካል? ለምን ይሰበካል? የተሰቀለበት እሱ አይደለም። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ተለይቶ ግልጽ ተደርጎ እንደ ብርሃን የሚያበራ መልእክት ነው። እኛ ግን የተሰቀለውን ክርስቶስን እንሰብካለን እንጂ የተሰቀለበትን እንሰብካለን አልተጻፈም። የመስቀሉ ጠላቶች ማለት የክርስቶስ ጠላቶች ማለት ነው። የከፈለው ዋጋ ጠላቶች ማለት ነው። ታዲያ በሀገራችን ጠላቶች አጥለቅልቀውታል ማለት ነው በዚህ ክፍል መሰረት። ምክንያቱስ እሱን አድበስብሰው አንዴም እንኳ የተሰቀለውን ሳይሰብኩለት እርሱን ማዕከል አድርገው ሳይዘምሩ የተመሳቀለውን ይዘው ሲዞሩ እናያለን። ይሄንን ምን ታሪክ አለው ወገኖች? ይሄማ እኮ ክርስቶስ ወንጀለኛ ተብሎ ተፈርዶበት የተሰቀለበት እኮ ነው። ደሙ አርፎበታል፣ ደሙ ፈሶበታል እንዳንል ደሙ በጅራፉም በመሬቱም ላይ ፈሷል። ደሙ በችንካሮቹ ሁሉ ላይ አልፏል። ደሙ በብዙ ነገር ላይ ተረጭቷል። እሱ አይደለም ኃይል ያለው በደሙ ውስጥ፣ በመከራው ውስጥ፣ በጭንቀቱ ውስጥ፣ በዛ ውስጥ በእግዚአብሔር ፊት በመተው ውስጥ ያለው ያ ሲቃ የእግዚአብሔር የማዳን ጥበብ ነው። ዓለም የዳነበት ጥበብ ነው ወገኖቹ ሆይ። ስለዚህ መከራውን እያሰብን መስቀልን ብናከብር እናተርፋለን። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብ ሞኝነት ነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ማን ነው? እርሱ ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔርም ድካም ከሰው ይልቅ ይበረታልና። እግዚአብሔር እንደዚህ ነው ያደረገው። ምስኪንና ደካማ ሞኝ የሚመስል ልክ በቀደሙ ዘመናት እንደሚታወቁት አምጥተው እጁን ይዘው እየጎተቱ እየደፉት እያዳፉት አምጥተው ቀራንዮ ላይ ሰቀሉት። ይሄ ሞኝነት ነው። ይሄንን መስበክ ጳውሎስ በዓለም ሁሉ ላይ ክብሩን ጥሎ ይሄንን መስበኩ፣ ክርስቶስ ተሰቀለ ስለ ኃጢአት ብሎ መስበኩ ለዓለም ሞኝነት ነው፣ ጅልነት ነው። ለእኛስ የእግዚአብሔር ኃይልና ማዳን ነው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ክርስትናና መስቀል የዚህን ያህል የተያያዙ፣ ክርስትና ከመስቀሉ አይነጠልም። ያ ውለታ እኔ መስቀል ያሸክመኛል። መስቀል እሸከማለሁ ማለት ይሄንን እሸከማለሁ ማለት አይደለም። ለዚህ ክርስትና ታምኜ እኖራለሁ፣ ይህ ክርስትና የሚጠይቀኝ ሁሉ አደርጋለሁ ማለት ነው። ብዙዎች ኑሮውን ትተውት ክርስትናውን ትተውት የተመሳቀለውን ተሸክመው ይዞራሉ። አይደለም፣ ስህተት ነው፣ ስህተት ነው፣ ስህተት ነው። ፍየል ወዲህ ቅዝምዝም ወዲያ ነው። አይደለም። የምንሸከመው በክርስቶስ ኢየሱስ ያገኘነው ደህንነት፣ ጽድቅ የሚያመጣውን ሁሉ ለመቀበል ይህንን እውነት ለዓለም ሞኝነት የሚመስለው የእግዚአብሔር ጥበብ ክርስቶስን ስሰብክ ብራብ ይሄ መስቀሌ ነው፣ ብጠማ ለኔ መስቀሌ ነው፣ ብሰደድ ለኔ መስቀሌ ነው፣ ሰፈር መንደር ቢያገል ለኔ መስቀሌ ነው፣ ከእድር ከዕቁብ ብገለል ለኔ መስቀሌ ነው። የትኛው መከራ ጽዋት መከራ ቢደርስብኝ ለኔ መስቀሌ እሱ ነው፣ ለኔ መከራዬ እሱ ነው። በክርስቶስ ጉዳይ በተቀበልኩት እውነት ባመንኩት እውነት ላይ የሚመጣብኝ የሚደርስብኝ የትኛውም ነገር በጸጋ ስቀበል ለኔ መስቀል እሱ ነው። ይሄማ ከክርስቶስ በፊትም ነበረ እኮ፣ የተመሳቀለውማ ከክርስቶስ በፊት ነበረ። ስለዚህ ለምን እንሞኛለን? ወደ እውነቱ ወደ ትክክለኛ መልእክቱ። እኛ ግን የተሰቀለውን ክርስቶስን እንሰብካለን ተብሎ እንደተጻፈ የተሰቀለውን እርሱን ሰብከን እንድናልፍ ጸጋው ይርዳን። ታዲያ ለትውልዱ ምን እናስተላልፍ? ምን እናስተምር? የትኛው እናውርሰው? የትኛው ነው የምታወርሱ ለትውልዱ? የተሰቀለውን ክርስቶስን። አዎ፣ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኳችሁ፣ አሁንም እንኳ እያለቀስኩ እላለሁ። ፊልጵስዩስ 3:18። ጳውሎስ ምንድን ነው? እያለቀስኩ እላለሁ። በዚህ ዘመን ቢኖር፣ በተለይ ጳውሎስ በኢትዮጵያ በዚህ ዘመን ቢኖር የኢትዮጵያ ክርስቲያኖች ነን ባዮችን ቢያይ ምን ይል እንደነበረ መገመት ቀላል ነው። እያለቀስኩ እላለሁ ለክርስቶስ መስቀል ጠላቶች ሲል ክርስቶስ ስለተሰቀለበት ማለት ነው። የኔ ወንድም፣ በፍጹም በፍጹም። ክርስቶስ የከፈለው ዋጋ መከራውን በአባቱ ዘንድ መተው ደቀ መዛሙርቱ ጠቅላላ ትተውት ሄደዋል። ብቻውን ቀርቷል። ያቃስታል፣ ይጮሃል። መስቀል ላይ ለዓለሙ ሁሉ የተከፈለውን ዋጋ ይህንን ነው ሐዋርያው ቅዱስ ጳውሎስ እያለቀስኩ እጮሃለሁ የሚለው። ቁጥር 1 ላይ በፊልጵስዩስ 3 ቁጥር 1 ላይ ውሾች ከውሾች ተጠበቁ የሚለው እነዚህን ነው። የክርስቶስን መከራ ትተው ሌላውን መከራውን በሌላ ተክተው የሚሰብኩት ከዚህ ከክርስቶስ መከራ የእግዚአብሔር ጥበብ ተብሎ የተገለጠውን የክርስቶስ የማዳኑን ስራ ቸላ ብለው ወይም ደግሞ እሱን አደብዝዘው በራሳቸው ፍልስፍና መስቀሉ እውነተኛውን ተክተው ሌላውን ሐሰቱን የሚሰብኩት እነሱ ውሾች ይላቸዋል ጳውሎስ፣ ውሾች ይላቸዋል። እና ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። ብዙ ጊዜ ስለ እነርሱ አልኳችሁ፣ አሁንም እንኳ እያለቀስኩ እላለሁ የሚለው ስለ መከራው ነው። ለትውልዱ ምን እናስተምረው? ምን እናውርሰው? አንደኛ ቆሮንቶስ 2:2 ላይ እንደዚህ ይላል፣ በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበር። እርሱ ምን እንዳለ? እንደተሰቀለ ክርስቶስ። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር ከዛስ እርሱም እንደተሰቀለ ስለምን? ስለ ኃጢአት፣ ስለ ሰው ልጆች መዳን። ከዚህ ውጪ ሌላ ነገር እንዳላውቅ ቆርጬ ነበረ። ታዲያ እልፍ ነገር ምንድን ነው የምትሰብኩት? እልፍ ነገር ለምንድን ነው የሚሰበከው? ይህ የእግዚአብሔር መንፈስ እንዳጻፈው የተረዳ ሰው ጳውሎስ በእግዚአብሔር መንፈስ እየተናገረ እንደሆነ ከገባን እልፍ ነገር ለምን ትሰብካላችሁ? ያልተሰበከ ጳውሎስ ያልሰበከው ሐዋርያት ያልሰበኩት ከአበው ያልሰማነው ለምን ትሰብካላችሁ? ለምን የእግዚአብሔርን እውነት ትገለብጣላችሁ? ለምን የእግዚአብሔርን እውነት በሐሰት በትርክት በሐሰት ትርክት ለምን ትለውጣላችሁ? እግዚአብሔር ምሕረት ያድርግላችሁ። ወደዚህ እውነት መንፈስ ቅዱስ ይመልሳችሁ። አዎ፣ በዚህ እውነት ላይ በዚህ በተደላደለው እውነት ላይ የሚዋሽ ካለ ገላትያ 5:11 ላይ እንደዚህ ይላል፣ ነገር ግን ወንድሞች ሆይ እኔ ገና እስካሁን መገረዝን ብሰብክ እስካሁን ድረስ ለምን ያሳድዱኛል? ማለት መስቀል ከሌለ ለምን ያሳድዱኛል? አዎ፣ እንኪያስ የመስቀል እንቅፋት ተወግዷል። እንደዛ ከሆነ በቃ የለም፣ የመስቀል እንቅፋት የሚባል የለም ማለት ነው። ገላትያ 5:11 ላይ፣ ገላትያ 6 ቁጥር 14 ጀምሮ ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ። በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝ ቢሆን ወይም ደግሞ አለመገረዝ አይጠቅምም። ስለዚህ አዲሱ ኪዳን በአዲሱ ኪዳን ውስጥ ያለውን ሕያው የሆነውን ስርዓት እየተናገረ ነው ስለ መስቀል። አሁንም ፊልጵስዩስ 3:8 ጀምሮ አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳሁ፣ ክርስቶስንም አገኝ ዘንድ በክርስቶስም በማመን ያለውን ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለውን ጽድቅ እንጂ ከሕግ ለእኔ ያለውን ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። ለትውልዱ ይሄንን ማስተላለፍ፣ ትውልዱ ይሄ እንዲማር ይገባል። በቃ እግዚአብሔር የተመሰገነ ይሁን። እውነተኛ አምላክ ብቻ የሆንክ አንተን የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት አለ በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ። ትውልዱ ይሄንን ነው መረዳት ያለበት። የመጨረሻ መልእክቴ የአዲስ ኪዳን ጸሐፊዎች ስለ ክርስቶስ መስቀል ብዙ ብለዋል። በክርስቶስ መስቀል ወይም ስለ ክርስቶስ መስቀል ሲሉ የአዲስ ኪዳን ጸሐፊዎች ምን ማለታቸው ነው? ያ የክርስቶስ መስቀል የማዳን ቃል እንደሆነ አንደኛ ቆሮንቶስ 1:17 እስከ 25 ቅድም ያነበብኩት፣ ቆላስይስ ምዕራፍ 1 ቁጥር 19 እስከ 20 የመስቀል የአዲስ ኪዳን ጸሐፊዎች ስለ መስቀል ሲናገሩ ሌላ ምንድን ነው? የማስታረቅ ቃል ነው ብለዋል። የክርስቶስ መስቀል ማለት የማስታረቅ ቃል ነው። በሰዎች መካከል የነበረውን የጠብ ግድግዳ ስላፈረሰ፣ ስለዚህ አስታራቂ ነው ማለት ነው። ኤፌሶን ምዕራፍ 2 ቁጥር 14 እስከ 16 ማየት እንችላለን። ሶስተኛ የክርስቶስ መስቀል ማለት የነውር ቃል ነው። በመግቢያዬ ላይ ተናግሬዋለሁ። የክርስቶስ መስቀል ክርስቶስን በማመን መነጽር የማያዩ ሰዎች የነውር ቃል ነው። ዝም ብሎ ቃል አይደለም። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 እስከ 25 አስቀድሜ እንዳነበብኩት ለአይሁድ ሌላ ትርጉም ነው ያለው፣ ለግሪክ ሰው ሌላ ትርጉም ነው፣ ለአንድ ግሪካዊ ለአንድ ሮማዊ የተለያየ ትርጉም ነው። እሱም የነውር ቃል ነው። መስቀል የነውር ቃል ነው። ክርስቶስ ይሄን ሁሉ ተቀብሎ በጸጋ ነው መስቀል ላይ የተሰቀለው። አራተኛው የቤዛነት ቃል ነው። ጥቅሱ ብቻ ልንገራችሁ፣ ሮሜ ምዕራፍ 3 ቁጥር 25 እንደዚሁም ደግሞ ገላትያ ምዕራፍ 3 ቁጥር 13፣ የመጨረሻ ቁጥር 5 ላይ የቅድስና ቃል ነው። ከክርስቶስ መስቀል ጋር በእምነት ተባባሪ ስንሆን ከኃጢአትና ከዓለም ኃይል እንላቀቃለን። በቅድስና ለመኖር ኃይላችን ነው። ገላትያ ምዕራፍ 2 ቁጥር 20 እኔ ለዓለም ዓለም ለእኔ ከተሰቀለበት ከክርስቶስ ጋር ተሰቅያለሁ ብሎ ጳውሎስ የሰበከው፣ እንደዚሁም ገላትያ ምዕራፍ 5 ቁጥር 24፣ 6 ቁጥር 14 ላይ እነዚህ ጥቅሶች በአዲስ ኪዳን መተርጉማን ወይም ደግሞ ጸሐፊዎች የክርስቶስን መስቀል እንዴት እንደሆነ የተረኩበት ወይም ያስተማሩበት ነው። የክርስቶስ መስቀል የመዳን ቃል ነው፣ የማስታረቅ ቃል ነው፣ የነውር ቃል ነው፣ የቤዛነት ቃል ነው፣ የቅድስና ቃል ነው። እነዚህ ሁሉ እንድንረዳው ጸጋው ያግዘን። በክርስትናና ወይም ደግሞ ክርስትናና መስቀል ወይም መስቀልና ክርስትና ምን ይመስላል የሚለው በእግዚአብሔር ቃል አግባብ ባለኝ ሰዓት ይህንን ይመስላል። መስቀል ከታሪክ አንጻር፣ መስቀል በመጽሐፍ ቅዱስ ውስጥ ከመጽሐፍ ቅዱስ አንጻር፣ መስቀል ደግሞ መጽሐፍ ቅዱሳዊ በሚመስል ሀገራዊ ትርክት ውስጥ ምን እንደሚመስል አይተናል። በተለይ ትኩረት ማድረግ የፈለግኩት ወይም ደግሞ ትኩረት ያደረግኩት ሀገራዊ የሆነውን ነገር መስቀል ብዙ ሰው ያከብራል፣ ነገር ግን በመጽሐፍ ቅዱስ አይደለም። ስለዚህ ክርስትናና መስቀል ያላቸው ግንኙነት ምን እንደሆነ በክርስትና ውስጥ ወይም ደግሞ በመጽሐፍ ቅዱስ ውስጥ የመስቀል ትርጉም ምን እንደሆነ በመረዳት የመስቀልን እውነተኛ የሆነ መጽሐፍ ቅዱሳዊን ታሪኩን እንድንኖር ጸጋው ይርዳን።